በመላ ሀገሪቱ ወጥ የሆነ ታሪፍ ተግባራዊ ሊደረግ እንደሆነ ትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሁሉም ክልል በኪሎ ሜትር የሚያስከፍለው ታሪፍ እኩል እንደሚሆንና በጥናት ላይ የተመሰረተ እንደሚሆንም በሚኒስቴሩ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሐዲስ ተናግረዋል። እስካሁን ድረስ የሚወጡ ታሪፎችን ክልሎችና ከተማ አስተዳደሮች በራሳቸው እንደሚያወጡ የገለጹ ሲሆን፣ በተመሳሳይ ኪሎ ሜትር ተሳፋሪዎች የሚከፍሉት ታሪፍ የተለያየ መሆኑን አንስተዋል። አሁን ላይ ይህንን ወጥ የማድረግ ስራ መጀመሩንም ለጣቢያችን ተናግረዋል።
አንደኛው ክልል ራሱ ይሰራል፣ ሌላኛው ክልል ሌላ ይሰራል። ለምሳሌ ከመገናኛ ወደ ጣፎ ሲሄድ የአዲስ አበባን ታሪፍ ነው ይዞ የሚሄደው። ግን ከጣፎ ወደ መገናኛ ሲመጣ ደግሞ የሸገርን ማለት የኦሮሚያን ታሪፍ ይዞ ነው የሚመጣው። ተመሳሳይ distance ነው አይደለ? ከመገናኛ ወደ ጣፎ፣ ከጣፎ ወደ መገናኛ ያው መነሻና መድረሻ ነው የሚለያየው እንጂ ኪሎ ሜትሩ አንድ ነው። ግን በተለያዩ ክልሎች ስለሚሰራ ታሪፉ የተለያየ ነበረ። ስለዚህ ይህንን አየንና ሁለቱንም ክልሎች አምጥተን ቁጭ አድርገን የእኛ ባለሙያዎችም ጭምር ተጨምረው አንዱ ወጥ አደረገ።
ከዚህ በፊት የሚወጡ ታሪፎች አስተዳደራዊ ችግሮች የነበሩባቸው መሆናቸውም ተመላክቷል። እንደ አዲስ በወጥነት የሚወጣ ታሪፍ የነዳጅ ጭማሪን ብቻ ታሳቢ ያደረገ ሳይሆን የተሽከርካሪ ባለንብረቶች ያሉባቸውን ወጪዎችና ወቅታዊ የገበያ ሁኔታን ታሳቢ ያደረገና ተሳፋሪዎችን ከተጨማሪ ወጪ የሚያድን እንደሆነ አክለዋል።
ጠቅላላ ማለት ታሪፍ ሲስተካከል ወይ ሲሻሻል የነዳጅ ብቻ አይደለም፣ በርካታ component ኦች አሉ። ወደ 22 የሚሆኑ component ኦች አሉት። የመኪና depreciation አለ፣ የሰራተኛ ደመወዝ አለ፣ አስተዳደራዊ ወጪዎች አሉ። This all ታሪፍ ውስጥ የሚገቡ ናቸው።
ሚኒስቴር መስሪያ ቤቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ለማድረግ የሚያስችሉ ጥናቶችን ሰርቶ መጨረሱንም አስታውቋል። ያሳለፍነው ሳምንት አርብ ከክልሎች ጋር ስለ ሁኔታው መነጋገራቸውንና መግባባት ላይ መደረሱንም አማካሪው ተናግረዋል።